ከአውደ ውጊያዎችና በስልጠና ያገኙትን ልምድ በመጠቀም ሀገራቸውን ከየትኛውም ወራሪ ለመከላከል ዝግጁ መሆናቸውን የ34ኛ ክፍለ ጦር የሰራዊት አባላት ተናገሩ። ክፍለ ጦሩ ባዘጋጀው የምስጋናና የእውቅና አሰጣጥ መርሃ ግብር ላይ የተገኙት የሰሜን ምዕራብ እዝ ዋና አዛዥ ጄኔራል ጌታቸው ጉዲና ሰራዊቱ ጠላትን መደምሰስ በሚችልበት ሙሉ ቁመና ላይ ይገኛል ብለዋል። በፈቃዱ ሄሮዳ ከስፍራው ተጨማሪ አድርሰውናል።
በሰሜን ምዕራብ ዕዝ ከሚገኙ ክፍለ ጦሮች መካከል 34ኛ ክፍለ ጦር አንዱ ነው። ሀገር በጠላት ሲወረር ኢትዮጵያን ለማፍረስ የሚነሱ ኃይሎች ዓላማቸው እንዳይሳካ የዚህ ክፍለ ጦር አባላት ውድ ሕይወታቸውን ሳይሰስቱም በመስጠት ዋልታና ማገር መሆናቸውንም አስመስክረዋል። የ34ኛ ክፍለ ጦር ዋና አዛዥ ኮሎኔል ያለው አድማሱ ከሌሎች የመከላከያ ክፍሎች ጋር በመቀናጀት የጠላትን ዓላማ እግር በእግር ማክሸፋቸውን ይናገራሉ።
ክፍለ ጦራችን በጣም ጠንካራና አስተማማኝ ነው። አስተማማኝ የሆነ አቅም ገንብተናል። ባገኘነው አጋጣሚ ተከታታይ ለ6 ወር አካባቢ ላይ የአካል ብቃት የግንባታና አጠቃላይ ተኩሶ የመምታት አቅጣጫ በየቡድን መሳሪያው ሰልጥነናል። አቋማችን በስልጠና አረጋግጠናል። በተግባር ደግሞ ውጊያ የተፈተነነን ከውጊያ የነበሩትን እጥረቶች፣ የአካል ብቃት እጥረቶች አጠናክረን፣ የተኩስ እጥረቶች አጠናክረን ማንም ይሁን ምንም በመጣ ጊዜ ክፍለ ጦራችን አስተማማኝና ድሮ ካደረግነው ታሪክ ከነዘቢጥ፣ ከነጉና፣ ከነ ሐሙሲት ምሽግ በላይ ሌላ ምሽግ ደርምሰን እናልፋለን የሚል ሙሉ በሙሉ የተግባባን ወታደሩ ጋር የተግባባንበት ደረጃ ላይ ደርሰናል።
ኮሎኔል ያለው አድማሱ አሸባሪው የትግራይ ወራሪ ኃይል በሀገር ላይ ጦርነት ካወጀ ወዲህ የክፍለ ጦሩ አባላት ከ18 ወራት በላይ አስደናቂ ገድል በመፈጸም እየደመሰሱት እንደሆነም ተናግረዋል። ለክፍለ ጦሩ አባላት ለዚህ አስደናቂ ተጋድሏቸውና የምስረታ በዓሉን ምክንያት በማድረግ የምስጋናና የእውቅና ዝግጅትም ተዘጋጅቶላቸዋል። ያለ ስስት ሕይወታቸውን በመስጠት ሀገርን ያጸኑ የ34ኛ ክፍለ ጦር አባላት ለኢትዮጵያ ለሚከፍሉት ዋጋ ውለታ ባይጠብቁም በተደረገላቸው ምስጋና ግን በእጅጉ መደሰታቸውን ገልጸዋል።
ሰራዊቱ ሞራሉ ከፍተኛ ነው። እኛም ዝግጁነታችን በየአመራር ደረጃ በወታደርም እስከ ላይ ድረስ ስልጠናችን በሚገባ አጠናክረን ዝግጅታችን አጠናክረን ከነበረው የውጊያ ተሞክሮም የበለጠ አሻሽለን በሚገባ ዝግጁነት ላይ እንገኛለን።
ምንጊዜም ዝግጁ ሆነን ተዘጋጅተን ውጡ የተባለበት ወጥተን እንደ ማንኛውም ሰው ግዳጅ እንፈጽማለን። ምንጊዜም ዝግጁ ነን። ከምንም በላይ ደስተኛ ነን።
ወታደር ነንና በረሃው ሀሩሩ አይበግረንም ለሀገር እስከሆነ ድረስ። ሀገር ማለት ሀገር ስትቆም ነው። እናት አባት አለ። እናት አባትን የምታነሳው ሀገር ሲቆም ነው። ስለዚህ እኛ ደግሞ መከላከያ ሰራዊት በረሃ ይሁን ብርድ ይሁን የተለያየ ይሁን አይበግረንም። ምን ነው ለአንድ ኢትዮጵያ እስከቆም ድረስ ኢትዮጵያን የወረሩትን እኛ ሳናጠፋ ማረፍ ስለማንችል ለምን የፈለገ ነገር አይሆንም። በቃ በረሃም ይሁን ውሃ ጥም የሚኖረው ራብም ኢትዮጵያን በጀርባችን አንግበን እስከሆን ድረስ፣ በልባችን አቅፈናት የምንሄድ እስከሆን ድረስ ስለዚህ የሚበግረን ነገር የለም።
የዚህን ክፍለ ጦር ጀግንነት በደብረ ታቦር፣ በደብረ ዘቢጥ፣ በሐሙሲት፣ በክምር ድንጋይና በጋሸና በጠላት ላይ የሚያደረሰው ኪሳራም ምስክር ነው። የክፍለ ጦሩ አባላት በቀድሞ በደብረ ታቦርና የጋሸና ግንባር ከህዝቡ ጋር የነበራቸውም ጠንካራ አጋርነት አሁንም በበርካቶች ዘንድ ታትሞ የቀረ ለመሆኑ በዚህ ዝግጅት ላይም በግልጽም ታይቷል። 34ኛ ክፍለ ጦር አሁንም ሀገርን ለመውጋት ከተከዜ ማዶ የሚደክመውን ጠላትም እስከ መጨረሻው ለመቅበር በወትሮ ዝግጁነት ላይም ይገኛል። የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል ዋና አስተዳዳሪና የሰላምና የህዝብ ደህንነት መምሪያ ኃላፊ ኮሎኔል ደመቀ ዘውዱም ለዚህ ምስክር ናቸው።
አሁን በከፍተኛ ደረጃ መከላከያ ኃይሉም አጠናክሮ በከፍተኛ ደረጃ ይህን አካባቢ ይህን ቀጠና ትኩረት ሰጥቶት ባለበት ሰዓት በጸጥታ በኩል ምንም አይነት ስጋት የለንም። ጠላትም ቢመጣ እዚህ ቦታ ወልቃይት ጠገዴ የመጨረሻ ድምዳሜ ፍጻሜ ይሆናል ብለን እናስባለን ማለት ነው።
በ34ኛ ክፍለ ጦር የእውቅናና የምስረታ ዝግጅት ላይ በእንግድነት የተገኙት ጀኔራል ጌታቸው ጉዲና የሰራዊቱ ጠንካራ ዝግጁነት መታዘባቸውንም አንስተዋል። የህዝብና የመንግስት የመጨረሻ ደጀን መሆናችንን አውቀን ይዘነው የመጣነውን ጀግንነት ማስቀጠል አለብን በማለት መልእክት አስተላልፈዋል።
ተልዕኳችን ቀጣይ ነው። ለዛም ዝግጅታችን ቀጣይ ነው። አስበን ነው እየሰራን ያለን። የደረስንበትንም እየመዘነ ነው። የሚቀሩን ነገሮች ምንድናቸው እየለየን እያየን እንሄዳለን። ጠላት ከዚህ በኋላ እንደ ትላንትናው ተንፈራግጦ የፈለግኩትን ላድርግ የሚልበት ሳይሆን 3-4 ጊዜ የማሰብ ደረጃ ላይ ወርዷል። መንፈራገጥ ሳይሆን ሳይንፈራገጥም እንዲቀር ለማድረግ ሁላችንን ተባብረን መስራት ይኖርብናል።
በሰሜን ምዕራብ ዕዝ ስር የሚገኘው የ34ኛ ክፍለ ጦር ከወለጋ እስከ ወልቃይት ያለውን የሀገርን መስመር በጠንካራ ክንዱ ይመክታል። በ34ኛ ክፍለ ጦር የእውቅናና የምስረታ ዝግጅት ላይ ሀገርን ለማዳን በቅንጅት የሰሩ ወታደራዊና የሲቪል ተቋማት ምስጋና ተችሯቸዋል።